ቆይ ለምንድን ነው ራስህን ያልጠበቅከው?
ይቅርታ አጎቴ።
ቆይ አንተ ግን ይሄን ሁሉ ዓመት የት ነበርክ?
እሺ እንደዛ ከሆነ አሁን ሚስት እንዲያገቡ አደርጋለሁ።
ቆይ ልትድራቸው ነው?
አዎ ምን ችግር አለው?
ይኸውልህ ስማ፣ ለባሪሽም ሆነ ለሳቫሽ እኔ ያለሁላቸው። ማግባት ቢፈልጉ ኑሮ መጀመሪያ ምን ይድራቸው ነበር?
ውይ እንደዛ ከሆነ ችግር የለውም፣ መናደድ አይኖርብሽም። ራሱ በራሱ ይወስናል።
እንደዛ ከሆነ ፈጣሪ የራሱ ሰዓት አለው። ሁሉም በጊዜው ይሆናል።
እሺ እንደዋወላለን።
መድኃኒት አግኝቻለሁ። እንደ ህመም ማስታገሻ አይነት ነገር ነው።
አመሰግናለሁ ኤሚኔ። እኔ መድኃኒት አልወስድም።
ለምንድን ነው የማትወስደው?
አጎቴ፣ ወይዘሮ ሱልጣን ይቅርታ አድርጉልኝ፣ ስብሰባ ማከናወን አለብኝ። በኋላ እንገናኛለን።
እያመለጠ ነው አሊ ሪዛ። መንደሪን አልበላም። ቢበላ ቫይታሚኑ ይጠቅመው ነበር።
አይቴው ባሪሽ መንደሪን መብላት አይወድም።
ምናልባት ዘይነብ ብትመጣ ግን እንዲወስድ ታደርገው ነበር አይደል እንዴ እማዬ?
አህ የኔ ልጅ ነፍስ ነገር እኮ ነሽ። ዘይነብ ውዴ ትመጣና በሐዘን አይን እያየችው አቶ ባሪሽ ትለዋለች። ልጄ ባሪሽ ደግሞ አያሳፍራትም። እውነቴን ነው አያሳፍራትም።
እሺ እስኪ ልደውልላትና ሾርባ የምንሰራባቸውን ነገሮች ገዛዝታ ብትመጣ ጥሩ ነው።
አይቴው ሲጀመር ልጅቷ ቀኑን ሙሉ ስትለፋ ነው የምትውለው። ለምን እዚህ ድረስ ትለፋለች? አያስፈልግም።
ዘይነብ እንደዛ ብላ አታስብም። ግድ የለም ትመጣለች።
አያስፈልግም። እንደ ድሮ ለሾርባ የሚያስፈልገውን ነገር እኔ አስመጣለሁ። መድኃኒቱንም እኔ እሰጠዋለሁ። ዘይነብ እዚህ ድረስ መልፋት የለባትም።
ውይ ፈጣሪ፣ ዘይነብ ማነች? ምንም አልገባኝም። አዲሷ ጓደኛችሁ ናት?
መንደሪን
አልፈልግም።
አያያያይ፣ ምንም ችግር የለውም። ለልጄ ባሪሽ አሁኑኑ ሾርባ ሰራለታለሁ።
ምን አይነት ሴት ናት? አሁን ዝም ብለሽ በራስሽ ልታደርጊው አትችይም።
ኤሚኔ፣ ሁኔታው እንዴት እየሆነ ነው?
ዘይነብ በጣም እየተንቀጠቀጠ ነው። መድኃኒት ወስዷል። ሊሞት ነው የሚመስለው። በቃ ሌላ ሰው እንፈልግልሽ።
እብድ ነሽ እንዴ? እብድ።
ዘይነብ ውዴ፣ ሾርባው እኮ ሊያር ነው። ምን ሆነሻል?
ውይ እማዬ፣ ሀሳብ ውስጥ ገብቼ ነው።
ምን ሆነሽ ነው በሀሳብ ጭልጥ ያልሽው ልጄ?
አይ ምንም አልሆንኩም።
ስለ ባሪሽ ነው?
አይ ዝም ብዬ ነው።
ሰሞኑን አጫጭር መልሶች ነው የምትሰጪኝ። ዘይነብ ምን ነው የሆንሽው ነገር አለ?
አቶ ባሪሽ ትንሽ አሞት ነው፣ ግን ኤሚኔ እና እትዬ ሱልጣን እሱ ቤት ሄደዋል።
አበባ ማስቀመጫውን ሊሰጡት ነው ሄዱ።
ስለ አበባ ማስቀመጫ በምን አወቅሽ?
ኤሚኔ ትናንት ስለተፈጠረው ነገር ነግራኝ ነበር። ምን ነው? እንዴት አላውቅም ዘይነብ።
ሁሉንም ነገር ለማስረዳት እሞክራለሁ፣ ግን ሁሉንም ነገር ማሰብ ከጀመርኩ ደግሞ ስህተቶች ይታዩኛል። አሁን ከራሴ ጋር ሰላም አጥቻለሁ።
የኔ ውድ የኔ ቆንጆ፣ ሰላም ልታገኝ የምትችይው ካፈቀርሽ ብቻ ነው።
ወይ እማዬ፣ ሌሊቱን ሙሉ ከኤሚኔ ጋር ምንድን ነው ስታወሪ የነበረው? እንዲሁም እሷም አላስቀምጥ ብላኛለች። እባክሽ አንቺ ደግሞ አትጨምሪብኝ።
እሺ እሺ፣ ላስጨንቅሽ እኮ አይደለም፣ እንዲሁ መጠየቄ ነው። ጥያቄ ብቻ እኮ ነው። ለምን አንቺም ወደዛ አትሄጂም? ዘይነብ፣ እንደማውቀው ከሆነ በዚህ ሰዓት ማንንም ሰው ብቻውን መተው ተገቢ አይደለም እና እኔ ደግሞ አንቺም ግራ እንድትጋቢ አልፈልግም። መሄድ ማትፈልጊ ከሆነ እሺ ግድ የለም እንተወው። ግን ሀሳብሽ እዛ ከሆነና መሄድ ከፈለግሽ ምሽቱን ሙሉ እንዲህ ተጨንቀሽ አትቀጥይ። እንደዚህ ስትሆኝ ማየት ደግሞ አልፈልግም። በቃ ወስኚ፣ አንድ ውሳኔ ወስኚ።
አሁን ሂጂ ነው ወይስ አትሂጂ ነው እያልሽኝ ያለሽው?
ከዚህ በኋላ ልመክርሽ አልችልም ዘይነብ። ስለ ፍቅር ህይወትሽ ምንም አስተያየት መስጠት አልችልም። በቃ በቃ አሁን ያወራነውን ነገር ሁለታችንም እንርሳው እባክሽ። አሁን የምትፈልጊው ነገር ላይ ብቻ አተኩሪ። እንደዚህ ብናደርግ ይሻላል። እምትችይ ከሆነ አንቺ ትናንትናና ነገን ብትረሺ ደስ ይለኛል። አሁን ምንድን ነው የምትፈልጊው የኔ ልጅ? እዚህ መቆየት ነው ወይስ የታመመው ባሪሽ ጋር መሄድን ትመርጫለሽ?
ኡፍ፣ ሾርባውን አልጠጣውም። ስብሰባ ላይ ነው ያለው። አጣድፎ ነው ያስወጣኝ።
ኡፍ፣ ይህ ግትር ልጅ ምንድን ነው የሚፈልገው? እኔ ምንም አልገባኝም።
ማንንም እንደማይፈልግ ለማሳየት እየሞከረ ነው ባሪሽ። ለዛ ነው የሚያመው።
ስማ እስቲ፣ ለምንድን ነው ወንድም ላይ ይሄን ያህል የተናደድከው? ምን ሆናችሁ ነው? ወይስ መናገር ያልፈለግከው ነገር አለ?
እየደከማችሁ ስለሆነ ነው የተናደድኩት። ዶክተር ጋር ብንደውል ጥሩ ይመስለኛል።
ባሪሽን አታውቀውም እንዴ? ዶክተርም ቢመጣ ያባረዋል። ነይ የኔ ልጅ ብንሄድ ይሻላል።
እንደዚህ አይነት ነገር ስናደርግ ነው ሰውየው የሚታመመው። በይ ተነሽ እንሂድ። ወይ የኔ ውድ ዘይነብ እንኳን ደህና መጣሽ። ህይወቴን ላንቺ እሰጣለሁ።
አመሰግናለሁ እትዬ ሱልጣን።
ልጄ፣ የኔ ውድ ልጅ፣ እሷ አሊ ሪዛ ይባላል። የሳቫሽና የባሪሽ አጎት ነው።
እንደዛ ነው። ሰላም።
እሷ ደግሞ ውድ ልጃችን ዘይነብ ጠበቃ ናት።
እንኳን ደህና መጣሽ የኔ ልጅ።
አመሰግናለሁ። ለአቶ ባሪሽ ነው?
አዎ፣ ጭራሽ አልቀመሰውም።
እሺ፣ እኔ ወስድለታለሁ። ምናልባት ላሳምነው ከቻልኩ ልሞክር እስኪ።
እሺ።
ሳቫሽ ደህና ነህ?
አዎ።
እሺ፣ ላይ ልወጣ ነው። ልብሴን እዛ ጋር ላድርገው።
እሺ፣ ሻይ ቅጠል አምጥታለች። እያየው ነው። ይሄ ልዩ ቅመም ነው።
ውይ እንዴት ደስ ይላል!
ስማ፣ ደግሜ ልንገርህ፣ የአንተ ውሳኔ ነው። ከፈለግክ ውሳኔያችንን ማፍረስ እንችላለን። ጊዜና ገንዘብ ታገኝበታለህ። ግን የህግ ሂደቱን እኛም የምንጠብቅ ከሆነ።
በጣም ይቅርታ አቶ ባሪሽ፣ በጣም ይቅርታ። ሰላም አቲካራክ፣ እንዴት ነህ? ዘይነብ ጎክሱ ነኝ። ከዚህ በፊት ተዋውቀን ነበር። በጣም አመሰግናለሁ። አቶ ባሪሽ ትንሽ አሞታል። ያለበት ሁኔታ ጥሩ አይደለም። በዛ ላይ ትኩሳት አለው። በጣም ከባድ ሁኔታ ላይ ነው። አዎ፣ ከግማሽ ሰዓት በኋላ መልሰን ልታሳውቀኝ ትችላለህ። የሚያስፈልገውን ነገር ጨርሳለሁ። በጣም ጥሩ። አመሰግናለሁ። መልካም የስራ ቀን። በጣም አመሰግናለሁ።
ምን እያደረግሽ ነው? ሰውየውን አባረርሽው።
ምን ማድረግ ይቻላል? እስከ ጠዋት መልሱን መጠበቅ አትችልም? በዛ ላይ ራስን እንደዚህ መጉዳት የለብህም። ኃይለኛ ትኩሳት ነው ያለ። ሰውነት እሳት ሆኗል። ለምንድን ነው ሆስፒታል መሄድ የማትፈልገው? በል ተነስ፣ አሁኑኑ እንሄዳለን።
አይ ደህና ነኝ፣ የእውነት ደህና ነኝ።
አይ ደህና አይደለህም። ውሃ አመጣልሃለሁ። ደግሞ በጣም እያሳልክ ነው። እስኪ ይህንን ጠጣ።
ዘይነብ፣ ጥሩ ነገር ለማድረግ ግዴታ ያለብሽ እንደሚመስልሽ አውቃለሁ፣ ግን እባክሽ አታስቢ።
አይ እንደዛ አይደለም። እኔ እንደውም አንተን ነው እንደ ጀግና ማይ። አሁን እስኪ በአንተ ቦታ ብሆን አስበው። አትንከባከበኝም ነበር?
እንከባከብሻለሁ።
እሺ በላውን በቀዝቃዛ ውሃ መታጠብ አለብህ። ተነስ።
ዘይነብ፣ ምን እያደረግሽ ነው? እውነት በጣም በርዶኛል።
ሁሉም ነገር ከታጠብክ በኋላ ይስተካከላል። አሁን እንደሚከብድ አውቃለሁ፣ ግን በኋላ ደህና ትሆናለህ።
ዘይነብ ተይ፣ ትንሽ ብተኛ እኮ ይተወኛል። በእናትሽ።
አይ እንደዛም አይሆንም። በግድም ቢሆን እከትሃለሁ። ቶሎ ነው የሚሻለው። የእውነት እውነቴን ነው መለኝ።
ከአንቺ ማምለጥ አይቻልም።
አዎ እንዳለመታደል ነው።
ካላሻለኝስ?
አይ ያሽልሃል፣ እመነኝ። ቆይ ላግዝህ።
ሙሉ ሰውነቴን እያመመኝ ነው።
እመነኝ፣ ይሻልሃል። በቶሎ ነው የሚሻልህ። ተነስ ተነስ። ትኩሳት በጣም ኃይለኛ ነው አቶ ባሪሽ።
ቃል መግባት ትችያለሽ?
እመነኝ፣ ቃል እገባልሃለሁ።
ቃል ገብተሻል።
መህዲን፣ ሳምንቱ እስኪያልቅ ጸባይን ካሳመርክ በኋላ ላይ የሚሆነውን ታያለህ። በድጋሚ ራስህን አታበሳጭ።
ወንድም የምርም አንድ ነገር ቢኖር ኖሮ ይገባኝ ነበር፣ ግን ሰውየው ዝም ብሎ ነው እንደዚህ የሚሆነው ስለማታውቀው ነው። ከእኔ ጋር ችግር አለበት። ለማንኛውም መፍትሄ እናገኝለታለን። ቅድም ጥበቃዎቹን ጠይቀናቸው ነበረ፣ ግን ምንም መልስ የላቸውም። ማን እንደሆነ ግልጽ ነው። አንተስ የምትገምተው ነገር አለ እንዴ ወንድሜ?
ስሙኝ ወንድሞቼ፣ ለሰዎች መልእክት ልከን ይህን ሰውዬ ማን እንደላከው እናውቅ።
ልክ ነው። እዚህ ስራ ላይ እንቅስቃሴ መኖሩ በጣም ጥሩ ነው።
መልካም እድል፣ ጥሩ ሁሉ እንዲሆን እመኛለሁ ወንድሜ። ያው ጠላታችን ማን እንደሆነ ማወቁ ጥሩ ነገር ነው አይደለም? እንደዛ ብናደርግ ጥሩ ነው የሚሆነው።
ልጅ ነህ እንዲህ ልጄ።
እየቀነሰ አይደለም።
አቶ ባሪሽ፣ አቶ ባሪሽ፣ አንገትህን እንዳያምህ ትንሽ ቀና በል፣ ትራሱን ላስገባለሁ። አቶ ባሪሽ፣ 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 እባክህን እንደዚህ ስትተኛ አንገትህን ያመሃል። ባሪሽ።
ዘይነብ አትሄጂ እባክሽ ዘይነብ።
ሻይ ቤት ትልቅ ስራ ነው። ስትንቀሳቀሽ ምንም መፍራት የለብሽም። ብትከስሪም እንኳን እንዳልጋ ነው። አልጋ ላይ ብትወድቂ ምንም አትሆኝም። እውነቴን ነው።
ገና አሁን ተኛ። ትኩሳቱ እስካሁን አልቀነሰም። ያው መድኃኒቱ አልሰራም ማለት ነው።
በፈጣሪ እኔ ልጅ በጣም አመሰግናለሁ።
ምን ተፈጠረ?
አንቺ ባትሆኚ ያንን ግትር ልጅ ማንም ሰው መድኃኒት እንዲወስድ እንኳን አያደርገውም ነበር።
ድሮስ ማንን ነው የሚመስለው?
ብንሄድ ይሻላል። ከዚህ በኋላ ምን እናደርጋለን? ግን እናንተ ከፈለጋችሁ መቆየት እንችላለን።
ግን ሁኔታውን ሳናውቅ።
አይ የኔ ልጅ በዚህ ምሽት አንቺንም አላድክምሽ። በቃ ከዚህ በኋላ ነው ያለሁ። አብሬያቸው ስለሆንኩኝ ችግር የለም። ሆስፒታል መሄድ ካለብን ልጅ አለ፣ ሹፌር አለ፣ ሙራት አለ። የሆነ ነገር የሚፈጠር ከሆነ እነሱ ይጠብቁታል። ምንም አያሳስብሽ።
እሺ።
አጎቴ ግን የሆነ ነገር ከተፈጠረ ከዘይነብ ጋር ተመልሼ እመጣለሁ። አይደል እንዴ ዘይነብ?
አዎ በትክክል የትኩሳት መድኃኒት ሰጥቼዋለሁ። አትጨናነቁ። መተኛት ከፈለክ ተኛ። ሙራት እስከ ጠዋት ይጠብቀዋል። እሺ። ትኩሳቱ የማይቀንስ ከሆነ የግድ ሆስፒታል መሄድ አለበት። በስልክ መልእክት ልካለሁ። ያለበትን ሁኔታ መከታተል አለብን። እናንተ በፈለጋችሁበት ሰዓት መደወል ትችላላችሁ።
እሺ፣ መልእክት ልክልሻለሁ ዘይነብ ውዴ። አመሰግናለሁ። የእውነት በዚህ ምሽት እንደዚህ ስላገዝሽን በጣም እናመሰግናለን። እናንተ ባትኖሩ ኖሮ በጣም እንቸገር ነበር።
አረ ችግር የለውም። ጓደኝነት ለመቼ ነው?
አዎ በሚገባ ልክ ነው።
በሉ እንሂድ። ደህና አምሹ።
ሙራት ልጄ ደህና አደር።
ደህና አምሹ።
ደህና ደሩ።
ደህና ደሩ።
በቃ እኔ ሸኝቻቸው ልምጣ።
ደህና ሁኑ። ደህና ነሽ ግን?
የኔ ውድ ዘይነብ ሂጂ ሂጂ ሂጂ። ይሄ ሰውዬ በድብርት ሊገለኝ።
ከወንድም ቬይስ መልእክት ተልኮልሃል። ለቡርሃን ነው ብሎሃል። የልጁን ሕይወት ስለነጠቅከው በአንተ ነፍስ ይከፍለዋል። ሰማኛለህ? ሲኦል እንገናኝ አለቃ መህዲ።
የኔ ልጅ ልጄ።
የኔ ልጅ፣ የኔ ውድ ሙጅጋን። እሺ ውዴ፣ እሺ በቃ የኔ ልጅ አይዞሽ። ኡፍ ልጄ እባክሽን አትረብሽኝ እባክሽ። እሺ በቃ ዝም በይ። አልተኛም አልሽ እኮ።
አይ
ኡፍ አይ አልተኛም አለችኝ እኮ።
ለእኔ ስጭኝ፣ አንቺ እረፍት አድርጊ። አይ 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 ሂጂ፣ አንቺ እረፍት አድርጊ የኔ ቆንጆ።
አባቷ እዚህ ሆኖ እሱም እንደዚህ ቢል ምን አለበት?
እሱም ማለት አይቀርም ውዴ። እንግዲህ በትዕግስት መጠበቅ ነው። መህዲን በሰላም ይመጣል ብለን ተስፋ እናድርግ።
ተስፋ አድርጋለሁ።
ሁሉም ነገር ሰላም ይሆናል። የኔ ውድ የኔ
ዘይነብ ምን ሆነሽ ነው? አይዞሽ ውዴ፣ ምንም ነገር የለም። ውዴ ደህና ነሽ? ምንድን ነው? አይዞሽ በቃ ተረጋጊ እሺ ዘይነብ። ቆይ ውሃ ላምጣልሽ። በይ እንኪ ጠጪ፣ እንኪ ጠጪ። እሺ ደህና ነሽ አሁን? እሺ ቆይ
ደህና
ፊትሽን ልጥረግልሽ። ላብ በላብ ሆነሻል እኮ።
ወንድሜ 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 ታይፉን ትሰማኛለህ? ጠባቂ ባካችሁ እርዱኝ!
ወንድሜ መህዲን፣